መስከረም 6 2017 ዓ.ም። ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የዕለቱን የኢቲቪ አራት ማዕዘን ዜናዎችን ይዘን ቀርበናል። አልጋነሽ ተካነኝ አበይት ርዕሶቹን አስቀድማለሁ። የቱሪዝም ሚኒስቴር ለሀገሪቱ የመጀመሪያ የሆነውን የቱሪዝም ሳተላይት አካውንት ተግባራዊ ማድረጉን ገለጸ። በአማራ ክልልና በደቡብ ኦሞ ዞን የቱሪዝም ዘርፉን የሚያነቃቁ ስራዎች እየተሰሩ መሆናቸውም ተገልጿል። በቄለም ወለጋ ዞን በተገኘው ሰላም በተለያዩ የግብርና ዘርፎች ለዜጎች የስራ ዕድል እየተፈጠረ መሆኑን ነዋሪዎች ገለጹ። የባቢሌ ከተማ ወጣቶችም በተፈጠረልን የስራ ዕድል ተጠቃሚ መሆን ጀምረናል ብለዋል። ኢትዮጵያና ፓኪስታን ባለፉት 2 ዓመታት በንግድና ኢንቨስትመንት እንዲሁም የአየር ንብረት ለውጥን በመዋጋት ረገድ ያላቸው ትብብር ተጨባጭ ለውጥ እያሳየ መሆኑ ተገለጸ። ከውጭ የአሜሪካው የቀድሞ ፕሬዝዳንት ዶናልድ ትራምፕ ለሁለተኛ ጊዜ የግድያ ሙከራ ተደረገባቸው። ተመልካቾቻችን፣ የዕለቱን የኢቲቪ አራት ማዕዘን ዜናዎች ሸጎሌ አካባቢ ከሚገኘው የኢቢሲ ዋና ስቱዲዮ እኔ አልጋነሽ ተካ ወደ እናንተ እያደረስኩ ቆያለሁ። ተመልካቾቻችን፣ በዛሬው የኢቲቪ አራት ማዕዘን ዜናዎቻችን ሁለት አጀንዳዎችን በዋናነት እናያለን። የቱሪዝም ዘርፉን ለማነቃቃት እየተሰራ ባለው ስራ ዙሪያ፣ በኋላ በአማራ ክልል ያለውን የቱሪዝም እንቅስቃሴ በተመለከተ የተለያዩ ፕሮጀክቶች እየተገነቡ ስለመሆናቸው በኋላ ላይ ከባህር ዳር ኢቢሲ ስቱዲዮ ተጨማሪ መረጃዎችን የሚያደርሱን እንግዳ ጋብዘናል። በተመሳሳይ በደቡብ ኦሞ ዞን ያለውን አጠቃላይ በርካታ የቱሪዝም ዘርፉን የሚያነቃቁ ስራዎች እየተከናወኑ ይገኛሉ። በዚህ ዙሪያ ላይም በኋላ ከሐዋሳ ኢቢሲ ስቱዲያችን ተጨማሪ መረጃ የሚያደርሱን እንግዳ ይኖሩናል። ከዚህ በተጨማሪ ደግሞ የቱሪዝም ሚኒስቴር ዛሬ ለሀገሪቱ የመጀመሪያ የሆነውን የቱሪዝም ሳተላይት አካውንት ተግባራዊ ማድረጉን ይፋ አድርጓል። በኋላ ላይ ባልደረባችን ኤዶም አማረ ተጨማሪ መረጃዎችን በቀጥታ መስመር ገብታ ወደ እናንተ ታደርሳለች። አብራችሁን ቆዩ።
ሻማ ብርሃን ይሰጠናል፣ ግን ቀልጦ ነው የሚሰጠን። የተማረ ሰው ነው ብርሃን የሚሰጠው። ብርሃን ለመስጠት ደግሞ እሱ መቅለጥ መቸገር ነበረበት። አሁን ያለውን ስናየው ግን በአሁኑ ጊዜ ስናየው የተማረውን ክፍል ስናየው ዋናው ችግር ህብረተሰቡ ጋር ውስጥ የለም። ምክንያቱም ፖለቲካ ውስጥ ያለው እሱ ነው። የትም ያለው የሚወስንልን እሱ ነው። እኛ አርሶ አደሮች አርብቶ አደሮች ነን። አሁን የነሱ ችግር ነው ዋናው ችግር የተማረ ሰው ችግር ነው። የተማረ ሰው ችግር መፍታት ሲገባው ችግር ፈጣሪ ሆኗል። የተወሰነው አንድ አባባል አለን እኛ፣ መድኃኒት ቢታመም በምን ይታከማል ይላሉ። መድኃኒት ቢታመም በምን ይታከማል? ገመድ ቢያብድ በምን ይታሰራል ይላሉ። ገመድ ቢያብድ በምን ይታሰራል ይላሉ። እሳት ቢበርደው ደግሞ በምን ታሞቁታላችሁ ይላሉ።
አጫጭር መረጃዎችን እናስቀድማለን። ዓለም አቀፍ የመታወቅ ቀን የመታወቅ ቀን ዛሬ እየተከበረ ይገኛል። ቀኑ በኢትዮጵያ መታወቅ ለመተማመን በሚል መሪ ሀሳብም ታስቦ የሚውል ይሆናል። በዕለቱ በዲጂታል መታወቂያ ላይ ያተኮሩ በተለያዩ ዝግጅቶችና የግንዛቤ ማስጨበጫ ተግባራት እንደሚከናወኑ የብሔራዊ መታወቂያ ፕሮግራም አስታውቋል። ቀኑን በማስመልከትም የተለያዩ የህብረተሰብ ክፍሎችን በማሳተፍ በዋና ዋና ከተሞች የሚገኙ ዲጂታል ስክሪኖችን በመጠቀም ነዋሪዎች የፋይዳ ዲጂታል መታወቂያ ምዝገባ እንደሚያደርጉ ተገልጿል። ኢትዮጵያ የመታወቅ ቀንን በማክበር የዲጂታል መታወቂያ ዜጎችን በማብቃት አገልግሎቶችን በማሳደግና በኢኮኖሚ እድገት ላይ ያለውን ሚና ለማሳየት ቁርጠኛ መሆኗም የብሔራዊ መታወቂያ ፕሮግራም አስታውቋል። ሀገሪቱ በዲጂታል አስተዳደርና አገልግሎት ፖሊሲዎችን አውጥታ ተግባራዊ እያደረገች ሲሆን በዲጂታል ማንነት ላይ ያስመዘገበችው እድገት በአፍሪካ ዲጂታል ትራንስፎርሜሽን ቀዳሚ እንዳደረጋትም ተገልጿል። በፋይዳ ዲጂታል መታወቂያ ስርዓት እስካሁን ወደ 10 ሚሊዮን የሚጠጉ ሰዎች መመዝገባቸውም ተመላክቷል። ዛሬ መከበር የጀመረው ዓለም አቀፍ የመታወቅ ቀን እስከ መስከረም 13 ቀን 2017 ዓ.ም ድረስ ይቆያል። በአዲስ አበባ የመስቀል ደመራና የኢሬቻ በዓላት በሰላም እንዲከበሩ በቂ ዝግጅት መደረጉን የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ ገለጸ። ቢሮ የበዓላቱን አከባበር አስመልክቶ ከጸጥታና ደንብ ማስከበር መዋቅሮች ጋር ውይይት አካሂዷል። በውይይቱ ላይም የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ሊዲያ ግርማ የመስቀል ደመራና የኢሬቻ በዓላትን በሰላም ለማክበር በቂ ዝግጅት መደረጉን አስታውቀዋል። ለዚህም የሰላምና ጸጥታ እንዲሁም የደንብ ማስከበር መዋቅሮች በዓሉ የሕዝቦችን አብሮነት በሚያጠናክር መልኩ እንዲከበር ኃላፊነታቸውን ሊወጡ ይገባል ብለዋል።
አለን። የቀዲም ሙዳረባ ተጠቃሚዎች እንደቆጠቡት መጠን ከ67 እስከ 70% የትርፍ ተጋሪ ይሆናሉ። በተራችን እናገልግሉ። ሲቢኢ ኑር የተሟላ ከወለድ ነፃ የባንክ አገልግሎት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ጭው ካለ በረሃ ወደ ለምለምነት ተቀየረ። ለወትሮ በበርበሬ ምርቷ የምትታወቀው ሀላባ ዛሬ ደግሞ አዲስ ነገርን ይዛ መጣለች። የዶሮ መንደር። እርጥበታማ አፈርን ብቻ በመጠቀም በቆሎ እንዴት ሊደርስ ቻለ?
መልክ ያወጣል።
በጣም የሚጣፍጠው።
ኧረ ቆንጆ።
በአዲስ አቀራረብ በኢቲቪ ዜና በቅርብ ቀን ይጠብቁ።
ከጣና በረከቶች ውስጥ አንዱ ነው። ብዙዎችን ከሚያሳትፉ የስራ ዘርፎችም ውስጥ ይመደባል። የአሳ ገበያ። እነዚህንና ሌሎችንም ጉዳዮች እንዳስሳለን። በኢቲቪ ዜና በቅርብ ቀን ይጠብቁ።
ተመልካቾቻችን፣ በዚሁ የምናልፈው ወደ ቱሪዝም አጀንዳችን ይሆናል። ዛሬ ቀደም ሲል እንዳስተዋወቅኳችሁ በርካታ ዜናዎቻችን በዚህ በቱሪዝም ዘርፍ ላይ ያተኮሩ ናቸው። የፊታችን መስከረም 17 የቱሪዝም ቀን እንደሚከበርም የሚታወስ ነው። የቱሪዝም ሚኒስቴር ለሀገሪቱ የመጀመሪያ የሆነውን የቱሪዝም ሳተላይት አካውንት ተግባራዊ ማድረጉን ገለጸ። አካውንቱ ለሀገሪቱ ኢኮኖሚ የሚያበረክተውን አስተዋጽኦ በቅጡ ተገንዝቦ ለመተንተን ያስችላልም ተብሏል። የቱሪዝም ሚኒስቴር ከተለያዩ ባለድርሻ አካላት ጋር በመቀናጀት የኢትዮጵያን የቱሪዝም መዳረሻዎችና ሀብቶች የመጠበቅ፣ የማልማትና የማስተዋወቅ ተልዕኮም አለው። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታደርሰን ባልደረባችን ኤዶም አማረ በዚህ ስቱዲዮ ትገኛለች። ኤዶም፣ እንዴት ውለሻል? እስቲ የቱሪዝም ሳተላይት ምንድን ነው ዛሬ የቱሪዝም ሚኒስቴር ይፋ ያደረገው አካውንት?
መልካም፣ እንግዲህ የዓለም የቱሪዝም ቀን ከመስከረም 7 እስከ መስከረም 9 2017 ድረስ በተለያዩ ሁነቶች እንደሚከበር የቱሪዝም ሚኒስቴር በዛሬው ዕለት ለጋዜጠኞች በሰጠው መግለጫ አሳውቋል። በዚሁ ሁነት ላይም የቱሪዝም ሳተላይት አካውንት ይፋ ይሆናል። ይህ የቱሪዝም ሳተላይት አካውንት በአፍሪካ ጥቂት ሀገራቶች የሚጠቀሙበት ሲሆን ዘርፈ ብዙ ጥቅሞች ያሉት ነው። የቱሪዝሙን እንቅስቃሴ ለማወቅ እንዲሁም የስራ እድልን፣ ምን ያህል የስራ እድሎች ተፈጠሩ የሚለውን፣ እንደዚሁም ደግሞ የቱሪዝም ፍሰቱን ለማወቅ የሚያስችል የሳተላይት አካውንት ነው። ይህ የሳተላይት አካውንት ታዲያ በአፍሪካ ጥቂት ሀገራቶች ብቻ የተጠቀሙበት ነው። በነገው ዕለትም በአድዋ ድል መታሰቢያ በሚከፈተውና ለተከታታይ 3 ቀናት በሚካሄደው በዚህ የኤግዚቢሽን እና የተለያዩ ሁነቶች በሚካሄድበት የዓለም የቱሪዝም ቀን ላይ ይህ የቱሪዝም አካውንት የሳተላይት አካውንት ይፋ ይሆናል ማለት ነው።
መልካም ኤዶም፣ እስቲ የዘንድሮ የቱሪዝም ሳምንትስ በምን መልኩ ነው ሊከበር የታሰበው? የተገለጸ ነገር ካለ።
ቀደም ሲል እንዳልኩትኝ የዓለም የቱሪዝም ቀን በመጪዎቹ 3 ቀናት ከመስከረም 7 እስከ መስከረም 9 ባሉት ቀናቶች በተለያዩ ሁነቶች ይከበራል። ከነዚህም መካከል እንግዲህ Origin Travel Market የተሰኘ የንግድ ለንግድ ትስስር ከተለያዩ አፍሪካ ሀገራት ከሚመጡ ወኪሎች ጋር በመሆን የሚካሄድ ይሆናል። በዚሁ ሁነቶች ላይም የምስራቅ አፍሪካ የ10 ዓመት የቱሪዝም ማስተር ፕላንም ይፋ ይሆናል ተብሏል። በዝግጅቱ ላይ ለመሳተፍ ከ100 በላይ የሚሆኑ የኢጋድ አባል ሀገራት የቱሪዝም ሚኒስትሮችም ልኡካን እዚህ አዲስ አበባ በመገኘት ፕሮግራሞችን እንደሚያካሂዱ የቱሪዝም ሚኒስትር ዲኤታው ስለሺ ግርማ አስታውቀዋል።
ኤዶም፣ ለሰጠሽ መረጃ አመሰግናለሁ። መልካም ቀን። ተመልካቾቻችን፣ አሁን ወደ ባህር ዳር ነው የምናመራው። በአማራ ክልል የቱሪዝም ዘርፉን የሚያነቃቁ ፕሮጀክቶች እየተገነቡ መሆናቸውን የአማራ ክልል የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ይርጋ ሲሳይ ገልጿል። የክልሉ ከፍተኛ የስራ ኃላፊዎችም በባህር ዳር ከተማ እየተገነባ የሚገኘውን የጣና ማሪና ፕሮጀክት አፈጻጸም ጎብኝተዋል። ይሄ ነው ዋጋቸው ተጨማሪ አዘጋጅቷል።
የደቡብ ኢትዮጵያ ክልል በበርካታ ተፈጥሯዊና በባህል ሀብቶች የቱሪስት መዳረሻነቱ የሚታወቅ አካባቢ ነው። ከእነዚህ ውስጥ የባህል ቱሪዝም ዘርፉ አንዱ ሲሆን የሐመር ማህበረሰብ የባህል እሴቶች በየዓመቱ በበርካታ ቱሪስቶች ይጎበኛሉ። ይህ የቱሪዝም የግብይት ስፍራ ደግሞ የሐመር ማህበረሰብ መገለጫ የሆኑ ባህላዊ ቁሳቁሶች ለግብይት ይቀርቡበታል።
ቁሳቁሶች አንደኛ የሐመርን ባህል የሚገልጽ ነው። ይሄ ጨሌ፣ የተለያዩ ቆዳዎች አሉ። የተለያዩ የሰው ምስል በሰው ምስል የተሰሩ አሉ። ቅሎች አሉ። የከብት ወተት መያዣ አለ። ይሄ ማለት የሐመር ባህላዊ እቃ ነው።
ይሄ እኔ የለበስኩት አልባሳት የልጃገረድ ቆዳ ነው። የእናቶች አራት ማዕዘን ነው። የኔ ደግሞ ልሙጥ ነው ሁለቱም። ስለዚህ ይሄ አሁን የእግር ሽክኒ ነው የሚባለው። ይሄም ብቆ ሽክን ኮሮ አን ሽክን ነው ይባላል። ከዛ ኮሮ ከርነ ሽክን፣ ይሄ ደግሞ የፊት ለፊቱ ስላ ይባላል። ወብረገንት ይሄ ደግሞ የኋላው ፈለንቴ ይባላል። ያ ነው ባህሉ የሚገልጽበት። አሁን የልጃገረድና የእናቶች ቆዳ በጣም ነው የሚለያየው። የእናቶች አራት ማዕዘን፣ የልጃገረዶች ደግሞ ልሙጥ ቆዳ።
ሌላው በዚህ ማህበረሰብ ውስጥ በተለያዩ ምክንያቶች የሚከወኑ እንደ ኢቫንጋዲ ያሉ ባህላዊ ስነ ስርዓቶች አሉ። እነዚህ በበርካታ የሀገር ውስጥና የውጭ ሀገር ቱሪስቶች የጉብኝት ፍላጎት ቅድሚያ የሚሰጣቸው እንደሆኑ ይገለጻል።
ቱሪስቶች በብዛት ይመጣሉ። በሚመጡበት ጊዜ ቅድሚያ የሚጠይቁት እዚህ አካባቢ ላይ በሐመር ብሔረሰብ ላይ ምን ምንድን ነው ማየት የምንችለው የሚለውን ነገር ነው የሚጠይቁት። ከዛ ያው bull jumping በጣም ፍላጎት አላቸው። Bull jumping ኡን ያያሉ።
ከዛ በኋላ ደግሞ መንደር ያያሉ። ከዛ በኋላ ደግሞ ኢቫንጋዲ ዳንስ እሱን ያያሉ። ከዛ ደግሞ እንደዚሁ ሙሽራ ካለች ሙሽራውን ሙሽሪትን ያያሉ ማለት ነው።
በዞኑ ያለውን አቅም በሚገባ ማልማት የቱሪዝም ዘርፉ ኢኮኖሚያዊ አስተዋጽኦን ለማሳደግ ልዩ እቅድ ተዘጋጅቶ እየተሰራ እንደሚገኝ የደቡብ ኦሞ ዞን ባህልና ቱሪዝም መምሪያ ኃላፊ ታደሰ ካይ ተናግረዋል።
በአርኪኦሎጂ በኩል ተጠንቶ የተለያዩ ቦታዎች አሉ። ለምሳሌ እንደ ደቡብ ኦሞ ወደ ኛንጋቶም ብንሄድ የክቢሽ formation ቦታ አለ። እነ ፍል ውሃ እንደ ነሎኩላን ያሉት ፍል ውሃ፣ ወደ ዳሰናች ስንሄድ እነ ፈጀጅ አሉ። ወደዚህ ደግሞ ወደ ማሌ ስንመጣ በነታ አካባቢ ያሉት የፏፏቴ ቦታዎች አሉ። እነዚህ ሊጠኑ የሚገባቸው ቦታዎች፣ ሊጎበኙ የሚገባቸው ቦታዎች በማጥናትና በመለየት በዚህ ዓመት የተለየ እቅድ ይዘናል።
የጎብኚዎችን የቆይታ ጊዜ ማራዘም ከዘርፉ የሚገኘውን ገቢ ለማሳደግ የሚያግዝ በመሆኑ በመዳረሻ ስፍራዎች ልማት ዙሪያ ከተቋማት ጋር እየተሰራ እንደሚገኝ ባህልና ቱሪዝም መምሪያ ኃላፊ ታደሰ ካይ አመልክተዋል።
ከባለ ሀብቶች ጋር በመነጋገር እዛ area ዎች ሎጆች ቢሰሩ tour ኦች መጥቶ ሲጎበኙ በቀላል አገልግሎት እንዲያገኙ ለማድረግ ያው ከወረዳዎች ጋር ስራ እየሰራን ነው። ባለሀብትን የመሳብ መጥቶ ሎጆችን እዛ እንዲሰሩ ያን እቅድ ይዘናል። በዚህ ዓመትም እሱንም ከወረዳዎች ጋር እንሰራለን ብለን እቅድ ነድፈናል።
ባሳለፍነው 2016 በጀት ዓመት ከ3200 በላይ የሀገር ውስጥና የውጭ አገር ቱሪስቶች ዞኑ ጎብኝተዋል።
ተመልካቾቻችን፣ ቀደም ሲል ሲከታተሉት የነበረው ዘገባ በደቡብ ኦሞ ዞን የሚገኘው የሀመር ማህበረሰብ በተለያዩ ባህላዊ ስነ ስርዓቶች የበርካታ ቱሪስቶች የአይን ማረፊያ መሆኑ ይታወቃል። በዞኑ ያለውን የቱሪዝም አቅም በአግባቡ በማልማትና በማስተዋወቅ የቱሪዝም ዘርፉ ኢኮኖሚያዊ ድርሻውን ለማሳደግ እየተሰራ መሆኑ ላይ የተሰራ ሌላ ዘገባ ነበር። በኋላ ላይ በዚህ ጉዳይ ላይ ተጨማሪ መረጃ በሐዋሳ ኢቢሲ ስቱዲያችን በሐዋሳ ዩኒቨርሲቲ የአንትሮፖሎጂ ትምህርት ክፍል መምህርና ተመራማሪ የሆኑት ዶክተር አክመል ኑር በኋላ ተጨማሪ መረጃዎችን የሚያደርሱን ይሆናል። እንዲሁም አማራ ክልል ላይ ያለውን የቱሪዝም እንቅስቃሴ በተመለከተ ተጨማሪ መረጃ ከባህር ዳር ስቱዲዮ የሚሰጡን እንግዳ ተዘጋጅቷል። የአማራ ክልል የባህልና ቱሪዝም ቢሮ ኃላፊ ዶክተር አየለ አናውጤ ናቸው። አሁን ወደ የአማራ ክልሉ የቱሪዝም ዜና ልምራችሁ። በአማራ ክልል የቱሪዝም ዘርፉን የሚያነቃቁ ፕሮጀክቶች እየተገነቡ መሆናቸውን የክልሉ ብልጽግና ፓርቲ ጽሕፈት ቤት ኃላፊ ዶክተር ሲሳይ ገልጿል። የክልሉ ከፍተኛ የስራ ኃላፊዎችም በባህር ዳር ከተማ እየተገነባ የሚገኘውን የጣና ማሪና ፕሮጀክት አፈጻጸም ጎብኝቷል። ይህ ነው ዋጋቸው በዚህ ጉዳይ ላይ ዝርዝር አዘጋጅቷል።
በባህር ዳር ከተማ ደረጃውን የጠበቀ አገልግሎት በመስጠት የቱሪስቶችን የቆይታ ጊዜ ለማራዘም የሚያግዙ ሆቴሎችና ሪዞርቶች እየተገነቡ ነው። ከእነዚህ ውስጥ አንዱ ጣና ማሪና ግንባታው ከተጀመረ 2 ዓመት ሆኖታል። በቀጣይ 6 ወራት ውስጥ ግንባታው ተጠናቆ ወደ ስራ እንደሚገባም የጣና ማሪና ግንባታ ፕሮጀክት chief surveyor መሐንዲስ ይነበብ ጥበቡ ገልጸዋል።
ሙሉ ለሙሉ structure ስራ ጨርሰናል። ወደ finishing ነው የገባነው። ከ6 ወር በኋላ ለአገልግሎቱ ክፍት ይሆናል ለስራ። ምንድነው ሙሉ ለሙሉ የተሰራው ከጎርጎራ ጋር ተመሳሳይ ነው። Bungalow ዎች አሉ፣ ሆቴሎች፣ gym ና spa አለን፣ መዋኛ ገንዳ አለን፣ specialty restaurant አለን። ዋናው ትልቁ ነገር port ነው። Port አለን። አሁን በፊት ወደ ጎርጎራ ለመሄድ፣ ቱሪስት መዳረሻዎች ቦታ ለመሄድ ወደ 4 ሰዓት አካባቢ ፈጅ ነበር እንደምታውቁት። አሁን ላይ ባመጣናቸው ጀልባዎች ወደ አምስት ጀልባዎች አምጥተናል። Already 30 ደቂቃ ነው ከዚህ ጎርጎራ እየሰራ ነው port ማለት ነው። በጣም ዘመናዊ ነገሮች ናቸው። አልጋዎችን ብታያቸው፣ መሰብሰቢያ አዳራሽ ባህር ዳር ላይ በብዛት የምታየው ሶስት አራት ቦታ ላይ ነው ሰው ተከፋፍሎ ስብሰባ የሚያደርገው። እኛ ጋር ግን ወደ 1500 ሰው በአንዴ ማስተናገድ የሚችል ስብሰባ አዳራሽ አለን።
የጣና ማሪና ግንባታ ፕሮጀክት አፈጻጸም በብልጽግና ፓርቲ አማራ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ ይርጋ ሲሳይና በሌሎችም የክልሉ ከፍተኛ የስራ ኃላፊዎች ተጎብኝቷል። የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ መልካሙ ጸጋዬ እንደገለጹት ጣና ማሪና የቱሪስቶችን የቆይታ ጊዜ በማራዘም ክልሉ ከቱሪዝም ዘርፉ የተሻለ ገቢ እንዲያገኝ እገዛው የጎላ ነው።
ቱሪስቱ ከመጣ በኋላ የሚገለገልበት service ኡን የሚያገኝባቸው ተቋማት፣ ሆቴሎች፣ አስጎብኚ ድርጅቶች ከሌሉ ሊቸገር ይችላል፣ ወይም የቆይታ ጊዜው ሊያጥር ይችላል። እነዚህ በተገነቡ ቁጥር ግን የቆይታው ጊዜ እየተራዘመ ለማህበረሰቡም ከፍተኛ የሆነ የራሱ አስተዋጽኦ ስለሚኖረው በዚህ ፕሮጀክት እጅግ በጣም ኮርተናል። እንደምታየው እየተገነባ ያለው በግል ባለሀብት ነው። ለአካባቢው ተቆርቋሪ በሆኑ የግል ባለሀብት ነው እየተገነባ ያለው። እነዚህን ባለሀብቶች ተገቢውን ድጋፍ በመስጠት በከተማችን እንዲያለሙ፣ በክልላችን ውስጥ የልማት ቦታዎችን ወስደው ልማታቸውን እንዲያለሙ እኛ ከፍተኛ የሆነ ድጋፍ እናደርጋለን።
የብልጽግና ፓርቲ አማራ ክልል ቅርንጫፍ ጽህፈት ቤት ኃላፊ አቶ ይርጋ ሲሳይ የጣና ማሪና ፕሮጀክት የክልሉን የቱሪዝም ልማት የሚያነቃቃ ስለመሆኑ ተናግረዋል።
የጎርጎራ ቁጥር 2 የሆነው ይህ አካል ለዚህ ክልል ብቻም አይደለም፣ እንደ ሀገርም በጣም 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 የሚስብ፣ የሚማርክ፣ የቱሪስትን ፍላጎት የሚያሟላ፣ ክልላችን በቀጣይ በብዙ ነገር የሚያነቃቃ ጥሩ ምሳሌ የሚሆን ሆኖ ነው ያገኘ ነው። ቱሪዝምን በተመለከተ፣ ግብርናን በተመለከተ፣ ኢንዱስትሪን በተመለከተ እና ሌሎች መስኮችን በተለይ ከኢኮኖሚ ሪፎርሙ ጋር ተያይዞ እየመጡ ያሉ ውጤቶችን የሚታይበት፣ የሚጎበኝበት፣ ትምህርት የሚቀሰምበት ሁኔታ ነው እየታዘብን ያለ ነው ማለት ነው።
ክልሉ በችግሮችም ውስጥ ሆኖ የልማት ስራዎችን እየከወነ ስለመሆኑ አንዱ ማሳያ መሆኑንም ገልጸዋል።
በተለይ አመራሩና ሙያተኛው ተቀናይቶ የሚገጥመውን ችግር ተቋቁሞ ለራሱ ሳይል ለሕዝቡና ለክልሉ መስዋዕትነት እየከፈለ በመስራቱ እጅግ በጣም እነዚህ የሚያጓጉ፣ ለትውልድ የሚሆኑ፣ በተለይ የክልላችን ተስፋ እና ብርሃን የሚፈነጥቁ ውጤቶች እየመጡ ያሉት ተስፋ የሚሰጥ ነው። ነገ በክልላችን የተፈጠሩ ችግሮችን አርመን በሙሉ አቅማችን ብንገባ ለተጀመረው የሀገር የብልጽግና ጉዞ ትልቅ አቅም የሚሆን ክልል መሆኑን ተረድተናል።
ጣና ማሪና በ3 ቢሊዮን ብር በጀት እየተገነባ ስለመሆኑም ተገልጿል።
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ እንዲያደርሱን ቀደም ሲል እንግዳ ጋብዘን መሆናችንን ነግረናቸዋል። ከሐዋሳና ከአማራ ክልልም ከአማራ ክልል የክልሉ የባህልና ቱሪዝም ቢሮ ኃላፊ ናቸው ዶክተር አየለ አናውጤ፣ እንዲሁም ደግሞ በሐዋሳ ዩኒቨርሲቲ የአንትሮፖሎጂ ትምህርት ክፍል መምህርና ተመራማሪ ዶክተር አክመል ኑሩም እንዲሁ ሁለቱም በቀጥታ መስመራችን ላይ ተገኝተዋል። እንግዶቻችን በቅድሚያ አመሰግናለሁኝ። ዶክተር አየለ ወደ እርስዎ ላምራና በአማራ ክልል ለጎብኚዎች ደረጃውን የጠበቀ ሁሉን አቀፍ አገልግሎት መስጠት የሚችሉ ተቋማትን ከማስፋፋት አንጻር ምን ስራዎች እየተሰሩ ናቸው?
አመሰግናለሁ እድሉን ስለሰጣችሁን። በቅድሚያ ማስተካከያ አድርጌ ለመግባት የክልሉ ባህልና ቱሪዝም ቢሮ ምክትል ቢሮ ኃላፊ ነኝ። እንግዲህ ቀደም ሲል በሄደው ዜና ላይ እንደተገለጸውም በክልላችን ውስጥ ከዚህ በፊት የሚታወቁ ተፈጥሯዊና ሰው ሰራሽ በርካታ የቱሪስት መዳረሻ ያለው ክልል ነው። በተለይም ከቅርብ ዓመታት ወዲህ በክቡር ጠቅላይ ሚኒስትራችን initiative አዳዲስ የቱሪስት መዳረሻ ፕሮጀክቶች በሀገራችን እየተገነቡ ነው። ከእነዚህ ፕሮጀክቶች መካከልም በአማራ ክልል ቅድም በዜናው የታየውን አይነት የጎርጎራ ለሀገር ፕሮጀክትን በተለይም በገበታ ለሀገር ፕሮጀክት ጋር ተያይዞ የጎርጎራ ሪዞርት ተመርቆ ወደ ስራ ገብቷል። ቅድም ያየነው ደግሞ የጣና ማሪና አይነት በግል ባለሀብቶች እየለሙ በመንግስት የሚለሙ ፕሮጀክቶችን ተከትለው የግል ባለሀብቶች ደግሞ በዘርፉ ሲገቡ ይበልጥ የቱሪዝም ዘርፉ ይነቃቃል በሚል በርካታ ስራዎች እየተሰሩ ነው የሚገኙት። ቅድም በሄደው ዜናም እንደተገለጸው በተለይም የባህር ዳርን፣ ጎንደርን እና አጠቃላይ ጣናን ማዕከል አድርጎ የቱሪስቱን ቆይታ የሚያራዝሙ አዳዲስ የቱሪስት ሊስቡ የሚችሉ ፕሮጀክቶች ተነድፈው ወደ ስራ ገብተዋል። ለምሳሌ የጎርጎራ ፕሮጀክት በመገንባቱ ምክንያት ጣናን መጎብኘት የሚችለው ቱሪስት ቁጥር እንዲጨምር፣ ወደ ጎንደር ሂዶ የጎንደር አብያተ መንግስታትን ለማየት፣ አለፍ ሲልም ደግሞ የሰሜን ተራሮች ብሔራዊ ፓርክን ለመጎብኘት ከፍተኛ እድል ይፈጥራል። እንዲሁም ይሄኛው የጣና ማሪና በግል ባለሀብት መገንባቱ ደግሞ ፈጣን የሆነ ጀልባዎች በክልላችን እንዲመጡ ያደርጋል። እስካሁን ከባህር ዳር ወደ ጎርጎራ ለመሄድ የ5 ሰዓት መንገድ ይወስድ ነበረ። ይሄ ፕሮጀክት ሲያልቅ ግን በ30 ደቂቃ ፈጣን ጀልባዎች ወደ ጎርጎራ መግባት ይቻላል። ይህም ማለት ቱሪስቱ ባህር ዳር መጥቶ ባህር ዳርን ጎብኝቶ በ30 ደቂቃ ፈጣን ጀልባ ወደ ጎርጎራ ሄዶ ጎርጎራ አይቶ ጎንደርን የሚመለከትበት፣ በሌላ በኩል ደግሞ ቀጥታ ከአዲስ አበባ ጎንደርም ገብቶ ጎንደርና አካባቢ ያሉ የቱሪስት መዳረሻዎችን አይቶ ወደ ጎርጎራ ጎራ ብሎ ጎርጎራ ቆይቶ በፈጣን ጀልባ በ30 ደቂቃ ወደ ባህር ዳር ከመጣ በኋላ ባህር ዳር አካባቢ ያሉ የቱሪስት መዳረሻዎችን አይቶ ከባህር ዳር አውሮፕላን ማረፊያ ወደ አዲስ አበባ እንዲመለስ እድል ይፈጥራልና ልክ እንደዚህ አይነት ተመሳሳይ ፕሮጀክቶች በሁሉም የክልላችን አካባቢዎች እየተሰሩ ነው። እንደሚታወቀው በገበታ ለትውልድ ፕሮጀክትም የሎጎ ሐይቅ ላይ ተመሳሳይ የሆነ ሪዞርት እየተገነባ ነው። ይህን ተከትሎ እኛም የግል ባለሀብቱ በአንድ በኩል በቱሪስት መዳረሻ ቦታዎች እንዲያለማ፣ በሌላ በኩል ደግሞ የቱሪስት አገልግሎት ሰጪ ተቋማትን እንዲያሳልጡ ከፍተኛ ድጋፎችን በማድረግ የቱሪዝም ዘርፉ እንዲነቃቃ ስራዎችን እየሰራ ነው የምንገኘው።
መልካም ዶክተር አየለ ወደ እርስዎ መለሳለሁኝ። ወደ ሐዋሳ ልሂድና ዶክተር አክመል እስቲ የማህበረሰብ መገለጫ የሆኑ ባህላዊ እሴቶችን ምን ያህል ተጠቀምንባቸው? ቀደም ሲልም ሀመር ላይ የተሰሩ የቱሪዝም ማነቃቂያ ስራዎችን እየተመለከትን ነበርና እስቲ ባህላዊ እሴቶችን ምን ያህል ተጠቀምንባቸው? ከሱን ጀምር።
እሺ፣ አመሰግናለሁ ለተሰጠኝ እድል። መጀመሪያ ባህላዊ እሴት ምን ያህል ተጠቀምን ከማለታችን በፊት ባህላዊ እሴት ምንድን ነው የሚለው ነገር በደንብ መረዳቱ ጠቃሚ ይመስለኛል ለውይይታችን። ባህላዊ እሴት የሰው ልጅ ለመኖር በሚያደርገው ጥረት ውስጥ ያጋጠሙት ችግሮችን በመፍታት ተግባራዊ ያደረጋቸው እውቀቶችና ጥበቦችን የሚያጠቃልል ነው። ስለዚህ የሰው ልጅ በብዙ ችግር ያለፈ ነው። በብዙ መፍትሄም ብዙ አይነት ጥበብም ያመጣበት ነው እና በዚህ ውስጥ የሚገለጹ በጣም በዛ ያሉ ነገሮች እንዳሉ መረዳት አስፈላጊ ነው። ወደ እሴቱ ስንመጣ ጠቀሜታ ነው። በመኖራችን ውስጥ በማህበረሰብ ውስጥ በምንኖርበት ጊዜ የሚጠቅሙ ነገሮች ናቸው ተግባራዊ የምናደርገው ዘወትር ያሉ ነገሮች። እነኛ ጥቅሞች እሴቶች በባህል መልኩ፣ በታሪክ መልኩ፣ በፖለቲካ መልኩ ወይም ደግሞ በተፈጥሯዊ መልኩ ሊገለጹ የሚችሉ ናቸው። ስለዚህ ወደ ባህላዊ ነገሮች ስንመጣ የቤት አሰራሩ፣ የእቃ ምርት አመራረቱ፣ የተመረተ ምርት አጠቃቀሙ፣ አለባበሱ፣ ግጭት አፈታቱ፣ የተፈጥሮ ሀብት አጠቃቀሙ፣ በእምነቱ ብዙ ናቸው፣ ሰፊ ናቸው፣ በጣም ብዙ ነገሮች ናቸው እና ከነኚህ አንጻር ምን ተጠቀምን የሚለው ጥያቄ ነው አሁን የሚመጣው። ወደ ቱሪዝሙ ስንመጣ ትኩረታችን ምንድን ነው ወደሚለው ነው መምጣት ያለብን፣ ከቱሪዝም አንጻር ስለሆነ ማለት ነው አሁን የምናወራው። ከቱሪዝም አንጻር ከሆነ የምንለየው ሆኖ አሁን ያለንበት ችግር ምን ምን የሚያሳይ ነው፣ ምን አይነት ችግር አለብን የሚለው መመልከት ተገቢ ነው፣ በአጠቃላይ ማለት ነው። በምግብ ራስ መቻል ወሳኝ ነገር ነው በየሀገሩ በእያንዳንዱ ቦታ፣ በሀገራችንም በተጨባጭ ሁኔታ በሰላም ሰርቶ መኖር መቻል በጣም ወሳኝ ነገር ነው። ለወጣቶች አዳዲስ የስራ እድል መፍጠር ዓለም አቀፋዊ ችግር እየሆነ ያለ ነገር ነው። የእርስ በርስ ግጭት በችግር በመነጋገር በሰላም መፍታት መሰረታዊ የሆነ ችግር እየሆነ መጥተዋል። በምግብ እጥረትና በተለያዩ ችግሮች የሚከሰቱ በሽታዎች መብዛትም ከፍተኛ ዋጋ እያስከፈሉ መሆኑም ችግር እየሆነ መጥተዋል። የአካባቢ ብክለትና የመሬት መራቆት ችግር እየሆነ መጥተዋል። እነኚህ ሁሉ በባህላችን ውስጥ ያሉ ነገሮች ናቸው። ስለዚህ እያንዳንዱ ማህበረሰብ በየቦታ ሲኖር ከገጠመው ችግር ተነስቶ ያካበተው እውቀትና ጥበብ እንዳለው መረዳት ተገቢ ይሆናል ማለት ነው። በዚህ ውስጥ ስንመጣ ወደ ቱሪዝሙ ስንመጣ ምንድን ናቸው ፊት ለፊት የሚመጡ ነገሮች? ከገቢ ምንጭ አንጻር ገቢ የሚያስገኙ ነገሮች ናቸው እኛ የምንፈልገው እና ምን ያህል ተጠቀምንባቸው የሚለው ነገር ምናልባት በሌላ ጥያቄ ከቱሪዝም ጋር በተያያዘ የሚነሳ ነገር ካለ ብገልጸው ይሻላል። ከእሴት አንጻር ምን ያህል ተጠቀምን የሚለው ነገር ያለቀ ነገር አይደለም። ምን ያህል በአግባቡ ተጠቀምን የሚለው ነገር ማንሳት ነው።
መልካም ዶክተር አክመል፣ ሁለተኛ ጥያቄ ይኖረኛል፣ ወደ እርስዎ መለሳለሁ።
በአግባቡ የተጠቀምንበት።
አሁን ደግሞ ወደ ባህር ዳር እስቲ ልመለስ። ዶክተር አየለ፣ እንደሚታወቀው የአማራ ክልል በርካታ የቱሪዝም መዳረሻ ስፍራዎች እንዳሉት ይታወቃልና እስቲ ጎብኚዎች በስፋት ወደ ክልሉ እንዲመጡ ለማድረግ ዘርፉን ለማነቃቃት ምን ስራዎች እየተሰሩ ነው? ከዚህ ጎን ለጎን ደግሞ ከቱሪዝም ዘርፉ የሚገኘውን ገቢ ለማሳደግስ በተጨባጭ እየተሰሩ ያሉ ስራዎች ካሉን አጋሩን እስቲ።
ጥሩ፣ እንግዲህ ቅድምም እንደገለጽኩት የክልላችን የቱሪዝም መዳረሻዎች በአብዛኛው በተለይ ከቋሚ ቅርሶች ጋር የሚያያዝ በመሆኑ በተለይ በቅርብ ዓመታት ወዲህ በአዳዲስ የቱሪስት መዳረሻዎችንም ጭምር በአንድ በኩል ነባር ቅርሶቻችንን በመጠገን ለቱሪስት መዳረሻ ማዋል፣ በሌላ በኩል ደግሞ በተለይ የቱሪዝም ገበያ በዓለም አቀፍ ደረጃ ይቅርታ በደረሰበት level አዳዲስ የቱሪስት መዳረሻዎችን ማልማትና ለጎብኚዎችን መሳብ ስለሚያስፈልግ በ strategic እቅድ ደረጃ ቅድመ ዝግጅት እያደረግን ነው የምንገኘው። አዳዲስ የቱሪስት መዳረሻዎችን እናለማለን። ለዚህም ሰፊ እቅድ እየተዘጋጀ ነው የሚገኘው። በሌላ በኩል ግን እስከ ዛሬ ያሉንን በዩኔስኮ ያስመዘገብናቸውም እንዲሁም በአገር አቀፍና በክልል አቀፍ ደረጃ በቅርስነት የተመዘገቡ ትልልቅ ቅርሶቻችንን እየጠገን ለቱሪስት ማድረስ አለብን በሚል ሰፊ ስራ እየተሰራ ነው። አንዱ የጎንደር አብያተ መንግስታት ጥገና ተጀምሯል። በጠቅላይ ሚኒስትር ጽሕፈት ቤት ተነሳሽነት ሙሉ በጀት ተመድቦ ስራው በፍጥነት እየተሰራ ነው። ይሄ በአጭር ጊዜ ጥገናው ሲጠናቀቅ ከዚህ በፊትም ጎንደር እንደሚታወቀው በቱሪዝም ዘርፍ ትልቅ potential ያለው ነው። እሱ ይበልጥ የሚያጠናክር ነው። በሌላ በኩል ደግሞ ጣና ሐይቅን በዩኔስኮ የማስመዝገብ ሂደቱን በከፍተኛ ሁኔታ እየፈጠነ ነው የሚገኘው። እሱም በቀጣይ በዓለም 3600 ኪሎ ሜትር radius የያዘ ትልቁ ቅርስ፣ የዓለም ትልቁ በዩኔስኮ የተመዘገበ ቅርስ አድርገን በማስመዝገብ ይህን አካባቢ የቱሪስት መዳረሻ ለማድረግ እንሰራለን ብለን እየሰራን ነው። ወደ ምስራቅ አማራም ስንሄድ እንደዚሁ ደሴ ሙዚየምን በአዲስ መልኩ በማደስ በአካባቢው ተጨባጭ የቱሪስት መዳረሻ ለማድረግ በተለይም ከሎጎ ሐይቅ ጋር እና ከአድዋ ጋር ትስስር ያለውን ቀጠናውን ለማልማት የሚያስችሉ ሰፊ ስራዎች እየተሰሩ ነው የሚገኙት። ይህም በማድረግ በአንድ በኩል የቱሪስት ቆይታውን የማራዘም፣ በሌላ በኩል ደግሞ የአዳዲስ የቱሪስት መዳረሻዎችን በማስተዋወቅ ክልሉን ለቱሪዝም ገበያ ይበልጥ ምቹና ሳቢ ማድረግ አለብን ብለናል። በክልላችን ልክ እንደ ግብርና ኢንዱስትሪ ሁሉ ቱሪዝምም አንዱ ትልቅ ብዝሃ ዘርፍ ኢኮኖሚ ሆኖ በእቅድ እየተመራ ነው የሚገኘው። ከቅርብ ዓመታት ወዲህ በተለይ ከዘንድሮ ጀምሮ ለቱሪዝም ዘርፉ በከፍተኛ ሁኔታ ትኩረት ሰጠን በእቅድ ዝግጅትም በበጀት allocation ም በርካታ ስራዎችን እየሰራ ነው። ይህም በማድረግ የቱሪስቱን ቁጥር እንጨምራለን ብለን እናስባለን። ይህን ጎን ለጎን ከማድረግ በተጨማሪ የቱሪዝም marketing ና promotion ስራ ደግሞ በጣም ወሳኝ ነው። የሚጎበኘው product ወይም ምርት መኖር አንድ ነገር ሆኖ በዓለም ገበያ ማስተዋወቅ ደግሞ በጣም ወሳኝ ነውና እሱንም የተለያዩ የሚዲያ አማራጮችን በመጠቀም የቱሪዝሙን የማስተዋወቅ ለውጭ ጎብኚዎች የማስተዋወቅ ስራ እንሰራለን ብለናል። ከምንም በላይ ግን የሀገር ውስጥ ቱሪዝም መበረታታት አለበት። የሀገር ውስጥ ቱሪዝሙን ደግሞ ይበልጥ ለማሳደግ በዚህ በጀት ዓመት በተለይ በስፋት እንሄድበታለን ብለናል። ለዚህ ሁሉ ግን መሰረት የሚሆነው ሰላም ነው። አሁን የመጣውን አንጻራዊ ሰላም ይበልጥ እያሳደጉ በመሄድ ለቱሪዝም ምቹ የሰላማዊ environment እንዲፈጠር ደግሞ ሁሉም ባለድርሻ አካል የራሱን አስተዋጽኦ ማድረግ ከተቻለ እርግጠኛ ነኝ የመጪው ዘመን የአማራ ክልል የቱሪዝም potential ለክልሉ ብቻ ሳይሆን ለሀገርም ከፍተኛ አስተዋጽኦ እያደረገ ነው የቆየው። በቀጣይም ደግሞ ይህ አስተዋጽኦ ይበልጥ ተጠናክሮ እንዲቀጥል ጥረት እናደርጋለን ብለን እናስባለን።
መልካም ሐዋሳ። ዶክተር አክመል ወደ እርስዎ ተመልሻለሁ። ቀደም ሲል በመጀመሪያው ጥያቄ ላይ ምላሽ ሲሰጡን በርካታ ደቡብ ኦሞ ዞን አካባቢ የሚገኙ በርካታ የቱሪዝም እሴቶችና ሀብቶችን ሲገልጹ ነበርና ዶክተር፣ እነዚህን እሴቶች የቱሪዝም ሀብት እንዲሆኑ ምን መደረግ አለበት ይላሉ? በተጨባጭ ምን ስራዎች ሊተገበሩ ይገባል?
በጣም ጥሩ። ቱሪዝም የሰዎች እንቅስቃሴ ነው። በግልጽ ያው የምናውቀው ነው፣ የምንረዳው ነገር ነው። ለማስታወስ ያህል ነው እንጂ እንቅስቃሴው ከአንድ ቀን እስከ አንድ ዓመት የሚቆይ እንቅስቃሴ ተደርጎ ነው በዓለም አቀፍ የምንረዳበት መንገድ ማለት ነው። እና ሰዎች ለቱሪዝም ሲወጡ ማየት የሚፈልጉት ነገር አለ። የንግድ ስራ ነው፣ በባህሪው ንግድ ነው ለእኛ። በዚህ ንግድ ውስጥ የሚፈልጉት ነገር አለ፣ እኛ የምንሸጥላቸው ነገር አለ። በዚህ በቆይታቸው ጊዜ ዓላማቸው መዝናናት፣ መማር ወይም ሌላ ነገር ሊሆን ይችላል። በአብዛኛው እኛ የምናያይዘው ከመዝናናትና ከመማር ጋር ነው በብዛት የሚታየው ማለት ነው። ስለዚህ አራት መሰረታዊ ጉዳዮች ማንሳት ይገባል። አንደኛ የመስህብ ጉዳይ፣ ሁለተኛ የመጓጓዣ ጉዳይ፣ መስህብ የምንላቸው ቅርሶች ናቸው፣ እመለስበታለሁ። ሶስተኛ አገልግሎት ሰጪ ተቋማት፣ አሁን ከባህር ዳር ሲገለጽ እንደነበረው እንዲህ አይነት ጉዳዮች ማሟላት፣ ማስተካከል ሰዎች እንዲመጡ ያደርጋል ማለት ነው። ሰዎች መጥቶ እንዲቆዩ ያደርጋል ማለት ነው። ከቆዩ አገልግሎት ይፈልጋሉ። በዚህ አገልግሎት አሰጣጥ ሂደት ውስጥ እኛ ሻጮች ነን፣ አገልግሎቱ እንሸጣለን፣ ገቢ እናገኛለን ነው። የጉዞ ወኪሎች በዚህ ውስጥ መካተት አለባቸው። አራት መሰረታዊ ነገሮች መሰረት ባደረገ መልኩ የምናስበው እሳቤ ነው እና መስህብ ላይ ስንመጣ ኢትዮጵያ በጣም ሀብታም ከሚባሉ ሀገሮች ውስጥ ነች። በእኛ አረዳድ ምርጦቹ ውስጥ የምትገባ ነች። ምክንያቱም አራት የመስህብ ዘርፎች አሉ። አንደኛው ባህላዊ ነው፣ አሁን የተነሳንበት። ሁለተኛው ተፈጥሯዊ መስህቦች አሉ፣ ቅርስ የምንላቸው። በሶስተኛ ቅድመ ታሪካዊ የሚባሉ አሉ። የሰው ልጅ በጽሁፍ ከመግባባቱ በፊት፣ በጽሁፍ document ከማድረጉ በፊት የነበሩ የሰው ልጅ እውነታዎች፣ እንቅስቃሴ እውነታዎች አሉ። በአራተኛ ደረጃ በጽሁፍ መግባባት ከቻልንበት ዘመን ጀምሮ document የሆኑ ማስረጃዎች እንደ ቅርስ ተጠቅመን ቱሪዝም መሸጥ የምንችልባቸው ናቸው። በአራቱም የበለጸገች ነች ኢትዮጵያ፣ በሁሉም ዘርፎች ማለት ነው። ሌሎች ሀገሮች ግን በአንድ፣ በሁለት ወይም በሶስት ኖሯቸው ገቢያቸው በጣም በከፍተኛ ደረጃ አሳድገው ይጠቀሙበታል። ያም በተገቢው መረዳት ያስፈልገናል። ስለዚህ ደቡብ ኦሞና ሌላም አካባቢ፣ ደቡብ ኦሞ የሚባል ሁሉም ያለበት ነው። አሁን የጠቀስኳቸው ሁሉ ያሉበት ነው። ሌላም የኢትዮጵያ አካባቢ አብዛኛዎቹ የሚያካትት ስለሆነ በዚህ ልክ መረዳት ይገባናል ነው። ሌላው የመጓጓዣ አገልግሎቱ ላይ የአየር ፊት ከባህር ዳር እንደተገለጸው ለምሳሌ መርከብም ጀልባም የሚጠቀሙ አካባቢዎች ሊኖሩ ይችላሉ። ባቡሩም፣ አውቶቡሱም፣ ታክሲውም መጓጓዣ አገልግሎት ማግኘት መቻልን ወሳኝ ነው። ሆቴሎችን፣ ፓርኮችን፣ ቤተ መዘክር ማለት ሙዚየም ለማለት ነው። ቤተ እምነቶችም ሪዞርቶችም ሁሉም ጎብኚዎች ሊፈልጓቸው ይችላሉ። ጎብኚ ሲመጣ ከእምነቱ አንጻር፣ ከአገልግሎቱ አንጻር፣ ከብዙ ነገር አንጻር ነው ማየት ያለብን። የሚፈልገውን ነገር ቀድሞ ማጥናትም ይገባናል። የገበያ ጥናቱ በጣም የተዳከምንበት ነገር ያሳየናል። ስለዚህ ከገበያ አንጻር አመታዊ ገቢ እስኪ እናነጻጽር እንድንረዳው ያህል የተወሰኑ ሀገሮች ግብጽ እንደ አውሮፓ አቆጣጠር በ2014 ወደ 7.2 ቢሊየን ገቢ ታገኝ ነበር። እኛ 3 ቢሊየን አካባቢ ያገኘ ነው በ2015 አካባቢ ነው። የኛ ምን ያህል እንደሚራራቅ ሀብቶቹ እያሉን መሸጥ ባለመቻላችን ማለት ነው። ሞሮኮ ብንወስድ ወደ 61.9 ቢሊየን አካባቢ አግኝታለች። በዚያው በራሷ currency ነው። ደቡብ አፍሪካ ወደ 10.5 ቢሊዮን አግኝታለች በተመሳሳይ ዓመት። የጎብኛቸው ቁጥር ስንወስድ ደግሞ የኛ ወደ 800 ሺህ አካባቢ ነው፣ 863 ሺህ አካባቢ ነው የነበረው በዚህ ዓመት በተነጻጻሪ ዓመት። እነሱ ጋር በአንድ ዓመት ጎብኚዎች የነበራቸው ቁጥር ወደ 9 ሚሊዮን ነው። በእያንዳንዳቸው 9 ሚሊዮን አካባቢ ጎብኚ ነበራቸው ማለት ነው። አሁን ከባህር ዳር አሁን መረጃ ሰጪያችን የገለጸው ነገር ነበር። ብዙ የአገር ውስጥ ጎብኚዎች ያስፈልጉናል፣ መጨመር አለብን የሚል ነው። ወሳኙ ነገር በሌላ ሀገርም እያየነው ያለነው ነገር የአገር ውስጥ ጎብኚ ማብዛት ነው። እሱ ተከትሎ ገበያው በራሱ ይወጣል ነው። ያ ትኩረት የሚሰጠው ጉዳይ መሆን አለበት ነው። ሌላው ምንድን ነው የምንሸጠው፣ ለማን ነው የምንሸጠው ለይቶ መረዳት በአግባቡ መረዳት ያስፈልጋል ማለት ነው። ፊት የተገለጹት የአገልግሎት ሰጪዎች በሁለቱም ከደቡብ ኦሞም ከባህር ዳርም የተገለጹ አገልግሎት ሰጪ ተቋማትን ወይም ደግሞ መሰረተ ልማት ማሟላት የእኛ ጉዳይ ይሆናል ማለት ነው። ሀገራት በነገራችን ላይ እንዲሁ በገቢ መልኩ አይደለም። ለእኛ አይነቱ ሀገር የውጭ ምንዛሬ ራሱ እጥረት ማስተካከያችን ነው። እግረ መንገድ ብዙ ነገር ጫና ውስጥ የሚያስገባን የከረንሲ ጉዳይም የምናርቅበት ወይም ደግሞ መፍትሄ የምናገኝበትም ነው እና በጣም ብዙ ጠቀሜታ እንዳለው ከተረዳን የጎደለን ነገርና መሸጥ የምንችለው ነገር የሚገዙን እነማን ናቸው የሚለው ነገር ገበያ ጥናቱ በጥናት በተመሰረተ መልኩ በደንብ መስራት ይኖርበታል ማለት ነው። መጨረሻ ላይ መናገር የምፈልገው ትኩረት መስጠት ያለብን አሁን የተጠቀሰው የዚህ የሀገር ውስጥ ጎብኚዎች ጉዳይ በጣም ትኩረት ሊሰጠው ይገባል። በምን መልኩ ማብዛት እንችላለን፣ ምን አይነት ድጋፍ መስጠት እንችላለን በሚል አቅጣጫ ማለት ነው። በተለያዩ ዘርፎች ወጣቶችን ማሰልጠንና በቱሪዝም ገበያው ላይ እንዲገቡ ማድረግ ድጎማ ስርዓት መኖር አለበት ብዬ አምናለሁ። እዚህ ጋር ማሰልጠን እና ተከታታይ ድጎማም ለተወሰኑ ዓመታት የሚያስፈልግበት የፖሊሲ direction ቢኖር መሰረተ ልማት ላይ እየተሰራ ነው። ደቡብ አካባቢ በጣም ችግር የነበረበት ነው። ለምሳሌ ወደ ከፋ ሸካ አካባቢ ብንሄድ ደኑ እንዲሁ በማየት የሚያስደስት ነው። ነገር ግን መንገድ አልነበረውም። በቅርብ ጊዜ ግን ደህና መንገዶች እየተሰሩ ነው። ደህና ለውጥ እያየሁ ነው።
መልካም ዶክተር፣ ጥሩ ቆይታ ነው የነበረን።
እሺ፣ አመሰግናለሁ።
ረጅም ሰዓት ወስደናል። እንግዶቼን በጣም ነው የማመሰግነው። የቱሪዝም ዘርፍ ለሀገር ኢኮኖሚ የሚኖረውን አስተዋጽኦ በደንብ አብራርተውልናል። የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ዶክተር አየለ አናውጤ ከባህር ዳር ኢቢሲ ስቱዲዮ ለሰጡን መረጃ አመሰግናለሁ። እንዲሁም ደግሞ ከሐዋሳ ኢቢሲ ስቱዲዮ በሐዋሳ ዩኒቨርሲቲ የአንትሮፖሎጂ ትምህርት ክፍል መምህርና ተመራማሪ የሆኑት ዶክተር አክመል ኑር ለሰጡን ጥሩ ማብራሪያ እናመሰግናለን። ሁለቱንም እንግዶቼ እናመሰግናለሁ። መልካም ቀን ይሁንላችሁ። ከአርሶ አደሩ ማሳ እስከ ሸማቹ ጓዳ፣ ከመንግስት ሰራተኛው የህይወት ውጣ ውረድ እስከ የግሉ ዘርፍ የኑሮ ግብግብ፣ ከትልልቅ ፕሮጀክቶች እስከ መልካም አስተዳደር በደሎች፣ ሁሉንም ጉዳዮች በእናንተው ጣቢያ በኢትዮጵያ ቴሌቪዥን በአዲስ ይዘትና አቀራረብ እናንተን ለማገልገል እየመጣን ነው። ይጠብቁን።
የጎመን ዘመን አልፎ የገንፎ ዘመን ሲገባ፣ እንቅፋት ከመንገድ ይወገድ፣ በረከት ቤቶ ይግባ። ቡቃያው ብሩክ ይሁን ከዓመት ዓመት የሚታፈስ፣ ሌማቱን ሞልቶ ይትረፍ ትውልድ ከእጆ ይጉረስ። አዲስ ተስፋ ሲያቆጠቁጥ ምድር በአደይ ስትሸለም፣ በስኬት ጠመዝማዛው ጉዞ ጉልበት በዳገት ቢደክም፣ የጎበዞች ኃያል ጉልበት የተስፈኞች እምቅ አቅም፣ ዘመን ተሻጋሪ እጃችን ዛሬም ለትጉሃን አይነጥፍም።
ከብረው ይቆዩን ከብረው ከበሬ ጫንቃ ወርደው በትራክተሩም አርሰው ከደባ ጨዳ አፈሩ በኮምባይነሩም ወጥተው ከብረው ይቆዩን ከብረው ከብረው ይቆዩን ከብረው።
እዚያ ሲጋገር አየር ሲቦካ የዚህ ቤት ጌታ ባለ ፋብሪካ በላዋዳሪ ተመስጋኙ ሰው ባለ ትራክተር ይሄ ሰው ማነው? የአገሩ መሬት በዝቶ ባደረ ልማት ባንካችን እያበደረ ደጀንነቱን አስመሰከረ።
መልካም አዲስ ዓመት። የኢትዮጵያ ልማት ባንክ የልማት አጋሩ።
ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎቻችን ቀጥሏል። በቄለም ወለጋ ዞን በተገኘው ሰላም በተለያዩ የግብርና ዘርፎች ለዜጎች የስራ ዕድል እየተፈጠረ መሆኑን ነዋሪዎች ገለጹ። ወጣቶቹ በተለያዩ የግብርና ኢኒሼቲቮች በመደራጀት ኢኮኖሚያቸውን እያሻሻሉ መሆናቸውንም ገልጸዋል። ሀምራዊት ብርሃኑ ዝርዝር አላት።
አሁን የምገኘው በቄለም ወለጋ በላሎ ቂሌ ወረዳ ነው። እንደምታዩት እንግዲህ ይህ የማር ቀፎ ነው። እንግዲህ በዚህ ላይ ወጣቶች ተደራጅተው ከ2014 ጀምሮ እየሰሩ ነው የሚገኙት። ይህም እንግዲህ በሌማት ትሩፋት ከተሰሩ ስራዎች በዚህ በወረዳው አንዱ ነው ማለት ነው። እነዚህ ወጣቶች የስራ እድልን ከመፍጠር ባሻገር ደግሞ የራሳቸውን ኢኮኖሚም እያገኙበት ነው።
Oomisha dammaa irratti ijaaramnee hojjechaa jirra. Hojii dhabdoota turre.
በማር ምርት ላይ ተሰማርተን እየሰራን ነው። በፊት ስራ አጦች ነበርን። መንግስት ባመቻቸልን እድል እየተጠቀምንም ነው። ስራውን ለማስፋፋት የገንዘብ ብድርም ተመቻችቶልናል። ምርቱን ስናገኝ ጥሩ ገቢም ይኖረናል።
በክላስተር እየሰራን ነው። ስድስት ሴቶችና አራት ወንዶች ነን። በአመት ሶስት ጊዜ የማር ምርት እናገኛለን። ገንዘባችንን እየቆጠብን ነው። በማሩ ሽያጭ ኑሯችን እየተሻሻለ ነው።
በዞኑ በሌማት ትሩፋት መርሃ ግብር እየተሰሩ ካሉ ኢኒሼቲቮች አንዱ የአሳማ እርባታ ነው። ኢኒሼቲቭ የዩኒቨርሲቲ ትምህርታቸውን ያጠናቀቁ ወጣቶችንም ከስራ አጥነት ያሳረፈ ነው።
Anis barataa animal saayinsiidha.
በ2015 ዓ.ም በእንስሳት ሳይንስ ዘርፍ ነው የተመረቅኩት። ተመርቄ 2 ወር ሳይሞላኝ ይህ የስራ ዕድል ተፈጥሮልኛል። ይህን የአሳማ እርባታ የጀመርኩት ከሌሎች ጓደኞቼ ጋር በመደራጀት ነው። ከዞኑ ግብርና ጽሕፈት ቤት ሰባት አሳማዎች ተሰጡን። አሁን ከ30 በላይ ሆነውልናል። ከክትባት ጀምሮ አስፈላጊውን ክትትል እያደረግንላቸው ነው። ከጥቂት ጊዜ በኋላ ለውጭ ገበያ ስለሚቀርቡ ጥሩ ገቢ እናገኛለን ብለን እናስባለን።
የቄለም ወለጋ ዞን አስተዳዳሪ ገመቹ ጉርሜሳ በዞኑ ያለውን እምቅ የተፈጥሮ ሀብት በመጠቀም ወጣቱ በኢኮኖሚ ራሱን እንዲችል ለማድረግ የሌማት ትሩፋት የሆኑ ኢኒሼቲቮች ላይ እየተሰራ ነው ብለዋል።
Qilleensa kana keessatti aanaa 12 irrattu
በ12ቱም ወረዳዎች በየአካባቢው ያለውን ምቹ የአየር ንብረት ከግምት ውስጥም በማስገባት ምርታማ ሊያደርጉ የሚችሉ በወተት፣ በማር፣ በአሳማና በዶሮ እርባታ ላይ በስፋት እየሰራን ነው። ዋናው ዓላማችን የስራ ዕድልን ለወጣቶች መፍጠር ሲሆን በከተማም ሆነ በገጠር የምዝገባ ማዕከላትንም አቋቁመናል። በዚህም ለበርካታ ዜጎች ስራን ፈጥረናል። በ2017 ዓ.ም እነዚህ ኢኒሼቲቮችን በማስፋት ከዩኒቨርሲቲ ለተመረቁ ወጣቶች ስራ ለመፍጠርም እየሰራን ነው። ለዚህም የሚውል በጀትንም መድበናል።
በቄለም ወለጋ ዞን ያለውን የተፈጥሮ ሀብት የስራ ምንጭ በማድረግ ለበርካታ ዜጎች የገቢ ማግኛ እየሆነ መጥቷል። ለዚህ ማሳያው ደግሞ በግብርናው ዘርፍ እየተተገበሩ ያሉት ኢኒሼቲቮች ምርታማነት ነው።
በስራ እድል ፈጠራው በዶሮ እርባታና በከብት ማድለብ ስራ የተሰማሩ የባቢሌ ከተማ ወጣቶች ተጠቃሚ መሆን ጀምረናል አሉ። የከተማው አስተዳደርም ባለፈው በጀት ዓመት በባቢሌ ከተማ ለ3000 ወጣቶች የስራ እድል መፈጠሩን ያስታወቀው። የስራ እድል ፈጠራው የሌማት ትሩፋትን ለመተግበር መልካም አጋጣሚ የፈጠረ መሆኑም ነው የተገለጸው። ይመራደም ተጨማሪ አለው።
በምስራቅ ሐረርጌ ዞን ባቢሌ ከተማ ኗሪ የሆነው ፋሲል አሰፋ ከሌሎች ስድስት ስራ አጥ ጓደኞቹ ጋር በመሆን በዶሮ እርባታ ዘርፍ ተሰማርተዋል። ከከፍተኛ ትምህርት ተቋም ተመራቂ እንደሆኑ የሚናገረው ፋሲል በስራ ዕድል ፈጠራ በባቢሌ ከተማ አስተዳደር በኩል በተደረገላቸው የመስሪያ ቦታና የብድር ድጋፍ ወደ ስራ ገብተናል ይላሉ።
ይህንም shed መንግስት አመቻችቶልን ነው እዚህ የገባነው። የተደራጀነው ደግሞ ሰባት ሰው ሆነን ነው። ገበያ እናጣለን ብለን አናስብም ማለት ነው፣ አንጨነቅም ማለት ነው። ልክ ምርቱ እንዳለን ሁሉ ቀጥታ ከመንግስት ጋር ግንኙነት ስላለን፣ የገበያ ትስስር ስላለን ቀጥታ ወደ ገበያ ምርታችን ይወጣና ተሸጦ እኛም በዛ መልክ ተጠቃሚ እንሆናለን ማለት ነው። እንደተመረቅን ነው በማህበር ተደራጅተን ወደዚህ ስራ የገባ ነው ማለት ነው። አንድ የቦታ ችግር አላጋጠመንም። ሁለት ደግሞ ከቤተሰብም ብርም ከቤተሰብ ሰብስበን እንደገና ደግሞ ከስንቄም መንግስት ዋስ ሆኖ በዛ መልክ ስለተበደርን፣ ብድር ስለወሰድን ዋስትናውን መንግስት ይዞ እኛ ደግሞ ከስር ከስር እየሸጠን ያለብንን ብድር ቀስ በቀስ በ percent እየመለስን እንገኛለን ማለት ነው።
በሌላ በኩል ደግሞ እንደነ ፋሲል አሰፋ ሁሉ በተለያዩ የሙያ ዘርፎች የተመረቁ መሆናቸውን የሚናገረው አብዱ መሐመድ ከመንግስት በተደረገላቸው ድጋፍ በከብት ማድለብና የወተት ላም እርባታ ስራ ላይ በመሰማራት ውጤታማ እየሆነ ነው ብሏል።
ከተለያዩ ሙያዎች ከ animal science፣ ከእንስሳት ሕክምና፣ ከ plant science ኦች እንደዚህ የተለያዩ ሰዎች ናቸው ተደራጅተን አንድ ላይ እዚህ ገብተን ስራ የጀመርነው ማለት ነው።
እዚህ ጋር ከብቶችን የማደለብ ስራ ነው የጀመርነው። መሸጥ አሁን ጀምረናል። የተወሰነ መሸጥ ጀምረናል። ውጤታማ ነው። የወደፊት ደግሞ ከዚህ በላይ ጠንክረን ከሰራን የበለጠ ውጤታማ እንሆናለን ብለን ተስፋ እናደርጋለን።
ባለፈው የ2016 በጀት ዓመት በባቢሌ ከተማ አስተዳደር 3000 ለሚሆኑ ወጣቶች በተለያዩ ዘርፎች የስራ ዕድል መፈጠሩን የከተማው ከንቲባ አህመድ ነጃሽ አብዱራህማን ገልጸዋል።
ወጣቶቹን ላይ ካልሰራን በጣም አስቸጋሪ ስለሆነ መጀመሪያ ለነሱ ዳቦ መፍጠር አለብን። ስለዛ የስራ እድል ፈጠራም ዘንድሮ እንግዲህ ከ3000 ሰው በላይ ወደ ስራ አስገብተናል። የስራ እድል ፈጥረናል። በፕሮጀክት በኩልም ያው ፕሮጀክት የሚሰሩ ስራ የሚሰሩ ሰዎች አሉ። በጣም የስራ እድል ፈጠራ አደራጅተን በብድር በኩልም ሰጥተንም ራሱ የሚፈጥርም አለ። አሁን በጣም እውነት እዚህ ከተማ ላይ የስራ እድል ፈጠራ በጣም ከፍተኛ ውጤት እያመጣ ነው።
ለወጣቶች የስራ ዕድል ፈጠራ ላይ የሚሰራው ስራም የሌማት ትሩፋትን ተግባራዊ ለማድረግ መልካም አጋጣሚ እየፈጠረ ነው ብለዋል።
ከሌላ ቦታ ከብት አምጥቶ ያው ከቦረና ከባሌ ያው የሚወፈሩ ለማደለብ እንትን ከብትም አምጥቶ እየሰሩት ነው። ብዙ ስራ እድልም ፈጥሯል። በወተት በኩል ብዙ የተለመደ ቦታ ስለሆነ ያን ያህል አቅርቦትም አያስቸግርም። ለጅጅጋም ይቀርባል፣ ለሀረርም ለድሬዳዋም ይቀርባል ወተት ከዚህ። ስለዛ ብዙ ነገሮች ተመቻችተዋል። ደግሞ ስራ ውስጥም ገብቷል። ወጣቶችም አደራጅተን ወደ ስራ ውስጥ አስገብተናል። የተደለቡ ከብቶችም ከዚህ እስከ ጅጅጋ ድረስ ይሸጣል። እንደ ኦሮሚያ ሁለተኛ ደረጃ ላይ ነን ባቢሌ ከተማ የከብት ገበያ ላይ። ስለዛ እዚህ አካባቢ በጣም መጀመሪያም ስለሚታወቅ ያን ያህል ልማት ትሩፋት መስራት በጣም አያስቸግርም።
የከተማ አስተዳደሩ በክረምት የበጎ ፈቃድ አገልግሎት ላይም ወጣቶችንና ሕብረተሰቡን በማስተባበር የአቅመ ደካማ ቤቶችን ማደስን ጨምሮ ሌሎች በርካታ ስራዎች መሰራታቸውን ጠቁሟል።
ከ60 ዓመታት በላይ የዘለቀ ወዳጅነት ያላቸው ኢትዮጵያና ፓኪስታን ለዓመታት ግንኙነታቸው ተቀዛቅዞ ቆይቷል። ከ2 ዓመት በፊት ግን ኢትዮጵያ ለሁለቱ ሀገራት ዲፕሎማሲያዊ፣ ኢኮኖሚያዊና ማህበራዊ ዘርፍ ትብብር አዲስ የታሪክ ጅማሬ እንደሚሆን የታመነበት ኤምባሲዋን በፓኪስታን ኢስላማባድ ከፍታለች። ታዲያ በእነዚህ 2 ዓመታት ከሁለቱ ሀገራት ግንኙነት ምን ትርፍ ተገኘ? ፋሲካ እያሌው በዚህ ጉዳይ ላይ ተከታዩን አዘጋጅታለች።
በፈረንጆቹ 1972 የወቅቱ ፕሬዝዳንት ዙልፊካር አሊ ቡቶ ወደ ኢትዮጵያ በማቅናት ከአፄ ኃይለሥላሴ ጋር በአዲስ አበባ ሲገናኙ የሁለቱ ሀገራት ግንኙነት ሀ ብሎ ጀመረ። ነገር ግን ሀገራቱ ከ60 ዓመታት በላይ ግንኙነታቸው ፈቀቅ ሳይል ቆይቷል። የዛሬ 2 ዓመት ግን በፓኪስታን ኢስላማባድ ኢትዮጵያ ኤምባሲዋን መክፈቷ ይህን የተዘነጋ ወዳጅነት ዳግም እንዲያብብ አድርጎታል። ይህም ኢትዮጵያ አንድም ወዳጅ ሀገራትን ለማበርከት፣ በሌላ በኩል ደግሞ ሁለንተናዊ ተጠቃሚነትን ለማስፋት ያስቻለ ሆኗል ይላሉ በፓኪስታን የኢትዮጵያ ባለሙሉ ስልጣን አምባሳደር ጀማል በከር።
ስለ ሀገራችንን መንግስት አቋም ለውጡን እንዲገነዘቡ ማድረግ ችለናል እና በዚህ ደረጃ የተነሳ እነሱም ባለፈው ጊዜ የውስጣዊ ችግር ኢትዮጵያ በገጠማትም ጊዜ ከኛ ጎን ቆመው በተባበሩት መንግስታት የሰብአዊ መብት ውስጥ አባል ነበሩ። ከኢትዮጵያ ጎን ቆመው ኢትዮጵያ ችግሯን መፍታት ትችላለች የሚል ጭምር position የያዙበት አንደኛው መሰረት ለግንኙነታችንም መለኪያ ነው ብሎ መውሰድ ይቻላል። በዚህ ዓመት ደግሞ በሚቀጥለው የፈረንጆች ዓመት ፓኪስታን የተባበሩት መንግስታት የ non permanent seat ተረክባ ወደ ስራ እየገባች ያለች ዝግጅት እያደረጉ ነው። በዚሁም ደግሞ በ Security Council ውስጥ ተደጋግፈን እኛም ደግሞ ለነሱ ድጋፍ ያደረግንበት ሁኔታ ስላለ እንዲመረጡ ይህንን ተግባብቶ በቀጣይም ወዳጅ አበረከተን እዛ ውስጥ ጥቅማችንን የምናስከብርበት ዘላቂ ስራዎች እየሰራንበት ያለንበት ሁኔታ አለ።
በተለይ ኤምባሲው ስራ ከጀመረ ወዲህ ሁለቱ ሀገራት ከተስማሙባቸው ጉዳዮች አንዱ የሆነው የንግድና ኢንቨስትመንት ትብብር የኢኮኖሚ ዲፕሎማሲው ላይ ተጨባጭ ለውጥ አምጥቷል ነው ያሉት።
ሁለት ዙሮችን ከዚህ በፊት ወደ ኢትዮጵያ ስንወስድ ነበር። አሁን ሶስተኛው የ single window exhibition ከዚህ በፊት በተለያዩ ሀገራቶች ሲደረግ ነበርና ይሄ ማለት ትልቁ በዚህ ሀገር ውስጥ ያሉት ኢንቨስተሮች በተለያዩ ዘርፍ የተሰማሩበት አንደኛው የሚያመርቱትን ምርት ለኢትዮጵያን ገበያ የሚያስተዋውቁበት ነው። እዛው ደግሞ ምን አይነት ገበያ አለ የሚለውን ነገር የመረዳት ነው። ከዛው በሂደት ደግሞ ወደ ኢንቨስትመንት የሚገቡበትን potential የማየት ነው። 200 300 የሚሆን business community መጣ ማለት ለእኛ በጣም ትልቅ ነው። ኢንቨስተሮች ናቸው እነዚህ። Market ኣቸውን ደግሞ ወደ ተለያዩ Europe፣ አፍሪካ፣ አሜሪካ ያደረጉ ናቸውና ያንን ለማድረግ almost እኛ ቅድመ ዝግጅቱን በማድረግ ላይ ነው ያለነው።
ከ2 አስርት ዓመታት በኋላ የኢትዮጵያ አየር መንገድ ወደ ፓኪስታን ካራቺ በረራ መጀመር ለዚህ እንደ ትልቅ እርምጃ ይቆጠራል። በሌላ በኩል ኢትዮጵያ በአረንጓዴ አሻራ ንቅናቄ የወሰደችው እርምጃ ከጎረቤት ሀገራት አልፎ በዓለም መድረክ አርአያነት የታየበት ነው ያሉት አምባሳደር ጀማል ፓኪስታንም ይህን አድንቃለች ብለዋል። ሁለቱ ሀገራት የአየር ንብረት ለውጥን ለመዋጋት ያላቸውን ቁርጠኝነት እንደሚያሳድገውም ታምኖበታል።
በ Green Legacy ውስጥ ኢትዮጵያ አካባቢውን መቀየር ችላለች። ይሄ በተለይ በአየር ጸባይ ለውጥ እየደረሰብን ያለውን challenge የመቆጣጠርና የመቀነስ ስራ ነው። ስለዚህ ከፓኪስታን ጋር በዚህ ዙሪያ አብረን የኢትዮጵያን ተሞክሮ የማጋራት፣ በዚህ ደረጃ ደግሞ እነሱ officially የ Green Legacy ን የኢትዮጵያን ተሞክሮ ተግባራዊ ለማድረግ እንደ መንግስት ወስነው ተግባራዊ እንደሚያደርጉ፣ ሁለት ደግሞ በተለይ ኢትዮጵያ በዚህ በዓለም ላይ እያበረከተችው ያለውን ሀሳብ በዚህ ደረጃ በዚህ ከተማም የ Green Legacy Forum ለማዘጋጀት already እቅድ አቅደናል።
በጎፋ ዞን ደርሶ በነበረው አደጋ የፓኪስታን መንግስትና ማህበረሰብ ያደረጉት ድጋፍ ሀገሪቱ በሯን ለወዳጅነትና ትብብር ክፍት ማድረጓንና የህዝብ ለህዝብ ግንኙነትና የባህል ትስስሩ እየተጠናከረ መምጣቱ ማሳያ ነውም ተብሏል።
ተመልካቾቻችን።